ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ በጣም ቆንጆ ሀሳብ ይዤላችሁ መጥቻለሁ። ማንኛውም ሰው ቤቱ ሊያዘጋጀው የሚችለው በጣም ውጤታማ የሆነ በሳይንስ የተረጋገጠለት ቆንጆ መፍትሄ ይዤላችሁ መጥቻለሁ። ይህም መፍትሄ ለአንድ ወር ብትጠቀሙት ከፍተኛ ለውጥ ታያላችሁ። በተለይ ሆድ አካባቢ ላይና ከጎን ቦርጭ ለሚያስቸግሯችሁ ሰዎች፣ ከነጭ fat ጋር ተያይዞ የሚኖር ቦርጭ፣ ለዛ ቆንጆ መፍትሄ ይዤላችሁ መጥቻለሁ። እሱም ብቻ ሳይሆን ከምግብ መፈጨት ጋር ሌሎች ድንቅ ጥቅሞችን ይሰጣችኋል። በዛሬው ቪዲዮ ላይ አብራርተን የምናየው ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። በዛሬው ቪዲዮ ላይ የሚያስፈልጉን አምስት ነገሮች ናቸው። አንደኛ አናናስ ያስፈልገናል። አንድ አናናስ የተቆረጠ በደንብ የተዘጋጀ አናናስ ያስፈልገናል። Cucumber ያስፈልገናል። አንድ ተቆርጦ ታጥቦ የተዘጋጀ። ከዛ ውጪ ዝንጅብል፣ በጣም ትንሽ የዝንጅብል ነው የምታስፈልገን። በተጨማሪ አንድ ብርጭቆ ውሃ ያስፈልገናል። ሌላኛው ደግሞ በጣም ትንሽዬ አንድ የ table ወይም ደግሞ ይሄ የተለቅ ያለው ማንኪያ፣ የእሱ አንድ ማንኪያ ሎሚ ያስፈልገናል። በተለይ አንድ ሀሳብ እዚህ ላይ ልነግራችሁ የምፈልገው ነገር ፕሮቲን አልፈጭ የሚላችሁ ሰዎች፣ ለምሳሌ ስጋ በልታችሁ ሊሆን ይችላል፣ እንቁላል በልታችሁ ሊሆን ይችላል። ፕሮቲን ይዘት ያላቸው ምግቦች ስትበሉ መፈጨት የሚያስቸግራችሁ ሰዎች ከበላችሁ በኋላ pineapple ን ወይም ደግሞ አናናስ ብለን የምንጠራውና ፓፓዬ መጠቀም እንችላለን። ምክንያቱም እነዚህ በውስጣቸው bromelain ብለን የምንጠራው ኢንዛይም አላቸው። Bromelain ብለን የምንጠራው ኢንዛይም በዋነኝነት ስራው ፕሮቲንን መፍጨት ነው። በተለይ ለምሳሌ አናናስ የምትበሉ ሰዎች ብዙ ጊዜ አናናስ በጣም አብዝታችሁ ስትበሉና አፋችሁ ውስጥ በጣም ስታኝኩት የማቃጠል፣ ምላስ አካባቢ ላይ፣ እዚህ ድድ አካባቢ ላይ፣ ውስጥ ላይ የመቦጥቦጥ፣ የማቃጠል ስሜት፣ አንዳንድ የመጎርበጥ ስሜት ይሰማችኋል። እንደዚህ አይነት ሁኔታዎች ከምን ጋር ተያይዘው ነው የሚመጡት? አፋችን ውስጥ ምራቅ አለ። ምራቅ የሚሰራው አብዛኛው ከፕሮቲን ነው። ፕሮቲን አለው፣ ካርቦሃይድሬት አለው፣ የተለያዩ ባክቴሪያዎች ህዋሳት አሉት። ይሄ bromelain ልክ አናናስ በምትበሉበት ጊዜ ልክ መብላት ስትጀምሩ አፋችን አካባቢ ያለውን ፕሮቲን ይሄ bromelain መፍጨት ይጀምራል። ከዛ ጋር ተያይዞ አናናስ አዘውትራችሁ በምትበሉበት ጊዜ አፋችሁ አካባቢ ላይ ይህን ስሜት ልታዩ ትችላላችሁ። ፕሮቲንን ስለሚፈጭ ነው። አንድ ሰው ስጋ በልቶ ማይፈጭለት ከሆነ፣ በጣም የሚያስቸግረው ከሆነ የአናናስን ጁስ መጠቀም ይችላል፣ ወይም ደግሞ ዝም ብሎ አናናስ መብላት ይችላል። የፓፓዬ ጁስን መጠቀም ይችላል። ፓፓዬን መጠቀም ይችላል። በተለይ ድርቀት ላለባቸው ሰዎች ፓፓዬ ቆንጆ ነው፣ አናናስም ቆንጆ ነው። ኩላሊት ችግር ላለባቸው ሰዎች በጣም ተስማሚ ከሆነ የፍራፍሬ አይነቶች pineapple አንደኛውና ዋነኛው ነው። ምክንያቱም አብዛኛው ይዘቱ ውሃ ይዘት ነው ያለው። ከዛም ባለፈ እጅግ በጣም የተለያዩ ፋይበሮች፣ ቫይታሚኖች፣ ሚኔራሎች አሉት። Even ለጡንቻችሁ እድገት፣ ለጡንቻ ጥንካሬ በጣም ጠቃሚ ነው። ከምግብ መፈጨት ጋር እጅግ በጣም ጠቃሚ ነው፣ ፕሮቲን አልፈጭ ለሚላችሁ ሰዎች። ሌላኛው ለአይናችሁ ጤንነት፣ በተለይ የደም ግፊት ለሚያስቸግሯችሁ ሰዎች በከፍተኛ ደረጃ ያግዛችኋል። የደም መርጋትን በከፍተኛ ደረጃ ይከላከላል። ማስታወክ የሚያስቸግራችሁ ሰዎች ለምሳሌ ከተለያየ የጤና ችግር ጋር ተያይዞ ሊሆን ይችላል። ያስታወከ ሲያስቸግራችሁ ትንሽዬ pineapple ን መጠቀም ትችላላችሁ። በጁስ መልክ መጠጣት ትችላላችሁ። ያበርድላችኋል። ቅድም እንዳወራሁት አብዛኛው የሰውነት ክፍላችን የተሰራው ከፕሮቲን ነው። ለምሳሌ ጡንቻዎቻችን፣ ጸጉራችን፣ ጥፍራችን፣ ቆዳችን ላይ አብዛኛው portion ኑ ፕሮቲን ነው። ምክንያቱም collagen ብለን የምንጠራው አለ። እነዚህን በጤናማ መንገድ እንዲፈጩ፣ እዛ አካባቢ ያሉ ፕሮቲኖች እንዲፈጩ፣ እዛ አካባቢ ላይ ጤናማ የሆነ የምግብ መፈጨት ሂደት፣ ጤናማ የሆነ digestive system እንዲኖር በጣም ይረዳችኋል። Pineapple፣ አናናስ ብለን የምንጠራው። እሱም ብቻ አይደለም። በተለይ sinus ችግር ላለባቸው ሰዎች በጣም ከሚያግዛቸው፣ ከሚረዳቸው የ fruit የፍራፍሬ አይነት መካከል አናናስ አንደኛ ነው። ምክንያቱም አናናስ anti inflammatory ባህሪ አለው። ማለትም inflammation ን ይከላከላል። Inflammation ማለት ከተለያየ ችግር ጋር ተያይዞ ሰውነታችን የሚሰጠው reaction ነው። ለምሳሌ sinus ያለባቸው ሰዎች አበባ ያለበት አካባቢ ላይ በሚንቀሳቀሱበት ጊዜ ከአበባ ጋር ተያይዞ የሚኖረው ስሜት ሰውነታቸው ላይ የማስነጠስ፣ ከፍ ሲል አይናቸው አካባቢ ላይ የመቅላት እንደዚህ አይነት ስሜትን ይፈጥራል። ይሄ ሰውነታችን ራሱ የሚከላከልበት መንገድ ነው። አንደኛው inflammation ብለን የምንጠራው ግን ህመም ሊኖረው ይችላል። ይህን አይነት ሁኔታዎች በከፍተኛ ደረጃ ይከላከልላቸዋል። Anti inflammatory ባህሪ አለው አናናስ በባህሪው ማለት ነው። ይህ ባህሪው sinus ላለባቸው ሰዎች ሳይቀር በከፍተኛ ደረጃ ይረዳቸዋል፣ ያግዛቸዋል። ከዛ ባለፈ ግን በተለይ ቦርጭ አካባቢ ያሉ fat ኦች፣ እዛ አካባቢ ላይ በተለይ ቦርጭ አካባቢ ላይ የሚኖሩ fat ኦች በጤናማ መንገድ እንዲፈጩ እዛ አካባቢ የሚኖረውን የመፈጨት ሂደት በከፍተኛ ደረጃ ይደግፋል። አናናስንና ፓፓዬን አንድ የሚያደርጋቸው መንገድ ፕሮቲንን የሚፈጨው bromelain መካከላቸው ስላለ ነው። አናናስ በከፍተኛ ደረጃ ምግብ መፈጨትን ያግዛል። በተለይ ሆድ አካባቢ ላይ የሚኖረውን ቦርጭ እነዚህ white fat ኦች በከፍተኛ ደረጃ እንዲፈጩ ይረዳቸዋል። Pineapple ን በእንደዚህ አይነት መንገድ መጠቀም ትችላላችሁ። በተለይ በዛሬ ቪዲዮ ላይ pineapple፣ ዝንጅብልን፣ Cucumber ን፣ ውሃንና ሎሚን አንድ ላይ አድርገን እንዴት መጠቀም እንደምንችል እናያለን። Ginger ን ማየት እንችላለን። ወይም ደግሞ ginger ወይም ደግሞ ዝንጅብል ብለን የምንጠራው በከፍተኛ ደረጃ ያግዛቸዋል ለምግብ መፈጨት። በተለይ ደግሞ ክብደት መቀነስ የሚፈልጉ ሰዎች exercise እያደረጉ diet plan ኣቸውን አውጥተው ጤናማ አመጋገብ ይዘው ዝንጅብል ሻይን ደግሞ በዛው ቢጠቀሙ በከፍተኛ ደረጃ ያግዛቸዋል። ምክንያቱም ምግብ መፈጨትን ስለሚያግዝ ነው። ሎሚን ማየት እንችላለን። ሎሚ በባህሪ የመጥገብ ስሜትን ይፈጥራል። የምግብ መፈጨትን ይደግፋል፣ ያግዛል። ከዛ ባለፈ cucumber ማየት እንችላለን። Cucumber አብዛኛው እስከ 96 97% ውሃ ነው። እሱም ብቻ አይደለም፣ በጣም ጥቂት ካሎሪ ነው ያለው፣ ክብደትን አይጨምርም። እነዚህን በማዘጋጀት መጠቀም እንችላለን። በተለይ መጀመሪያ pineapple ያስፈልገናል፣ አናናስ ያስፈልገናል። አንድ አናናስ ሳይሆን ግማሽ አናናስ በደንብ ተቆርጦ የተዘጋጀ፣ በደንብ ተዘጋጅቶ የተቀመጠ የአንድ አናናስ ግማሽ ቆርጣችሁ ታዘጋጁትና እሱ ያስፈልጋችኋል። ሙሉ በሙሉ ያጸዳችሁት ማለት ነው። ከላይ ቅርፊቱ ምናምን አንስታችሁ ያዘጋጃችሁት pineapple ያስፈልጋችኋል። የትልቁ pineapple ግማሹ ማለት ነው። ከዛ በኋላ አንድ cucumber ያስፈልጋችኋል፣ ሙሉ ማለት ነው። የታጠበ አንድ cucumber ያስፈልጋችኋል። Cucumber ኡ በደንብ መቆራረጥ፣ ትንሽ ማድረግ፣ አናናሱንም ያዘጋጃችሁትን በጣም ትንሽ ማድረግ። ከዛ ውጭ በጣም ጥቂትዬ ginger ያስፈልጋችኋል። እዚህ ላይ ግን ዝንጅብል ከመጠቀማችሁ በፊት በተለይ የልብ ችግር ያለባችሁ ሰዎች፣ ልብ አካባቢ ላይ ስትሮክ ሊሆን ይችላል፣ palpitation ብለን የምንጠራው ቶሎ ቶሎ ልብ የመምታት ችግር ሊሆን ይችላል። ሌላም አይነት የልብ ችግር ያለባችሁ፣ ስኳር በሽታ ያለባችሁ ሰዎች ዝንጅብልን ከመጠቀማችሁ በፊት ሕክምና ባለሙያዎችን ብታማክሩ መልካም ነው። ዝንጅብል እናንተ ላይ አሉታዊ ተጽዕኖ ሊፈጥር ስለሚችል። ከዛ ውጭ ዝንጅብል በጣም ትንሽ የዝንጅብል ነው የምታስፈልጋችሁ፣ በጣም ጥቂት ማለት ነው። ከዛ ውጭ የሚያስፈልጋችሁ አንድ ብርጭቆ ውሃ ያስፈልጋችኋል። እነዚህን መፍጫ ላይ በማድረግ መፍጨት። እነዚህን በደንብ ከፈጫችሁ በኋላ አንድ ትልቁ ማንኪያ ሎሚ ያስፈልጋችኋል። የተጨመቀ የአንድ ትልቁ ማንኪያ ያስፈልጋችኋል። ያን ከፈጫችሁት በኋላ ይሄን ሎሚ ከሱ ጋር ማድረግ፣ በደንብ በማንኪያ ካደባለቃችሁት በኋላ ይሄኛውን በሁለት አይነት መንገድ መጠቀም ትችላላችሁ ለአንድ ወር። አንደኛ ከቁርስ ከ1 ሰዓት በፊት መጠቀም ትችላላችሁ፣ ወይም ደግሞ ቁርስ ከተመገባችሁ ከ30 ደቂቃ በኋላ መጠቀም ትችላላችሁ። ጠዋት ጠዋት ላይ ለአንድ ወር ሁልጊዜ ያለማቋረጥ ይህን ብትጠቀሙ በከፍተኛ ደረጃ ለውጥ ታዩበታላችሁ። አንደኛ በቀን ውስጥ የምትጠቀሙትን የካሎሪ መጠን በጣም በከፍተኛ ደረጃ ይቀንስላችኋል። ማለትም የምግብ ፍላጎትን ይቀንሳል። ሁለተኛ ምግብ አልፈጭ ለሚላችሁ ሰዎች፣ ቁርስ ከበላችሁ በኋላ፣ ለምሳሌ ቁርስ ላይ ፕሮቲን ይዘት ያለው ምግብ ከተመገባችሁ በኋላ አልፈጭ ለሚላችሁ ሰዎች፣ የምግብ መፈጨት በጣም ለሚያስቸግራችሁ፣ ከምግብ መፈጨት ጋር ተያይዞ በጣም ቀኑን ሙሉ የማክሳት፣ ሌሎች አይነት ጤናማ ያልሆኑ ስሜቶች የሚሰማችሁ ሰዎች በከፍተኛ ደረጃ ያግዛችኋል። በዋነኝነት ግን ከቦርጭ ጋር በተገናኘ ከፍተኛ ጥቅም አለው፣ ቅድም በጠቀስኳቸው ጤናማ ምክንያቶች ማለት ነው። አሁንም እንዳልኩት ጠዋት ላይ ከቁርስ ከ1 ሰዓት በፊት መጠቀም ይቻላል። ከቁርስ ከ30 ደቂቃ በኋላ መጠቀም ይቻላል። ጠዋት ጠዋት ላይ ለ30 ቀን በመጠቀም ለውጥን ማየት ይቻላል። በተጨማሪ ግን እንዲያግዛችሁ exercise መስራትም ይቻላል። ይሄ ግን ራሱን ችሎ የራሱን ጤናማ ለውጥ ሊሰጣችሁ ይችላል። አመጋገባችሁ ላይ ግን እናንተም ትኩረት ማድረግ ያስፈልጋችኋል። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቪዲዮውን share አድርጉት። Bye።